ሰላም ሰላም፣ እንዴት ናችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩት ቡርሳሜ ሰርቻለሁ። Special ቡርሳሜ እንዴት እንደሚሰራ አሳያችኋለሁ። ይሄው እንደምታዩት በጣም ቆንጆ ነው፣ የሚጣፍጥ ምግብ ነው። ወደ ሐዋሳ አካባቢ የሄዳችሁ ሰዎች ይሄንን ምግብ ታውቁታላችሁ። በጣም የሚወደድ ተመራጭ ምግብ ነው። እንደምታዩት ነው። በጣም ይጣፍጣል። በጣም ቆንጆ፣ እጅግ በጣም ከምነግራችሁ በላይ ነው። የማይረሳችሁ ምግብ ነው። እንደዚህ በወተት፣ በእርጎ፣ በቡና እንደምትፈልጉት ትመገቡታላችሁ። በጣም ትወዱታላችሁ ብዬ አምናለሁ። አሰራሩን ደግሞ ሳሳያችሁ ስጋ አለ፣ ጥብስ ቅጠል፣ ነጭ ሽንኩርት፣ ቃሪያ አዘጋጅቻለሁኝ። ስጋውን ከታትፌ አዘጋጃለሁኝ። ሽንኩርቱን እንደዚህ ለጥብስ እንደሚከተፈው ጎረድ በቁመቱ ከትፈዋለሁ። ነጭ ሽንኩርቱን ደግሞ ጎረድ ጎረድ አደርገዋለሁኝ። ቃሪያውንም ያው ለጥብስ እንደሚከተፈው ነው ጎረድ ጎረድ ከተፍ ማደርገው። አሁን እንደዚህ ሁሉንም ካዘጋጀው በኋላ ይኸው እንደምታዩት ነው። ይሄ ቡላው ነው፣ ቡላ ጥሬው። ይሄ ደግሞ ቆጮ ነው። ልዩነት አለው በከለርም። ሁለቱን አንድ ላይ አዋህጄ ነው፣ አደባልቄ ነው የምሰራው። በቅድሚያ ጥብሱን እጠብሰዋለሁኝ። ያው ይሄ ምግብ ሲሰራ normally በቆጮ ብቻ ይሰራል። በቆጮ ብቻ እና በቅቤ ብቻ ነው የሚሰራው። ግን አሁን special ተብሎ ደግሞ ጥብስ መሀሉ እየተጨመረ መሰራት ተጀምሯል። ከዚህ በፊት በሰራሁት ቪዲዮ እንዳያችሁት ጩካሜ የሚል ምግብ ሰርቻለሁኝ። ይሄም ያው የዛ አካባቢ ምግብ ነው። ልዩነቱ ይሄኛው ጎመን አይገባበትም። በቅቤ ብቻና በጥብስ ስጋ ብቻ ነው የሚሰራው። በጣም ቆንጆ ምግብ ነው። አሁን ስጋው በሰል ሲልና ውሃው መጠጥ ሲያደርግልኝ ሽንኩርቱን እጨምራለሁ። መጀመሪያ ነጭ ሽንኩርቱን ከስጋው ጋር ጠበስ አድርጌዋለሁኝ። ከዛን ጥብስ ቅጠል አደረግኩበት፣ ቁንዶ በርበሬ ጨመርኩበት። አሁን ትንሽ የቀደመው ውሃው የራሱን ስለመጠጠ ትንሽ ራስ እንዲልልኝ ብዙ ያልበዛ ውሃ ጠብ አደርግበታለሁኝ። ከዛን ቅቤ አደርግበታለሁኝ። ቃሪያ አደርጋለሁኝ። በቃ ጨውን ጨምሬያለሁኝ፣ ጨው ጨምሬያለሁኝ። አሁን እሱ ወደ ጎን አደርገውና ቆጮውን እሰራዋለሁኝ ማለት ነው። ቆጮውን መጀመሪያ እንደዚህ ቆጮውን ካደረግኩት በኋላ አንድ ላይ ቀላቅላቸዋለሁኝ። ቡላውንም ጨምሬ አንድ ላይ ነው የምቀላቅለው። ይኸው እንደምታዩት ነው። ቡላውን እጨምርና አንድ ላይ ሰራዋለሁ። ያው ቆጮው ታጥቦ የተጨመቀ ቆጮ ነው። ንጹህ በጣም ቆንጆ ቆጮ ነው። የእንትን ለቂጣም ለተለያዩ ምግቦች እንዲሆን የተዘጋጀ ቆጮ ነው። አሁን እንደዚህ ሁሉንም አንድ ላይ አድርጌ ሰርቼ በእጅ ነው የሚታሸው። ለምን ቡላው የመጠባበቅ ባህሪ ስላለው እንዳይጠባበቅብን ፍርፍር እንዲልልን እና እንዲበስልልን አብረን በእጃችንም እንደዚህ በማመስያም እያሸን እንደዚህ ማፈራረስ አለብን። ያው የአንድን አገር ምግብ ለማወቅ የግድ መወለድ የለብንም። እዛ አካባቢ ያደግንበትን አካባቢ ምግቦች ሁላችንም ብንለምደው እጅግ በጣም ቆንጆ ነው። ይሄው እንደምታዩት ነው። ጨው የሚበቃኝን ያህል ጨመርኩ። አሁን እየበሰለ ሲመጣ ከለሩን ቀየር እያደረገ ይመጣል። መብሰሉ የምታውቁት በዛ ነው። እጃችሁ ግን ማረፍ የለበትም በደንብ። አሁን እንደዚህ ወተት ትንሽ ድርቅ እንዳይልብኝ ወተት ከላይ አደርግበታለሁኝ። በጣም ቆንጆ ምግብ ነው። በጣም አሁን ቅቤ አደርግበታለሁኝ። በስሎልኛል። አሁን በደንብ በስሎልኛል። የሚበቃኝን ያህል ቅቤ አደርግበታለሁኝ። ያው እነሱ ሲሰሩት በጣም ቅቤ ጨፍ እስከሚል ነው የሚደረገው። አሁን ላይ ደግሞ ካለው የጤና አኳያ በጣምም ቅቤ አላበዛውበትም፣ ግን በሚጣፍጥ ደረጃ ቅቤው በቂ በሆነ ደረጃ ጨምሬበታለሁኝ። እንደ ፍላጎት ነው እዚህ ጋር ቅቤ የሚጨመረው፣ እንደ ፍላጎታችን ማለት ነው። አሁን ትንሽ መልሼ ጨመርኩበት፣ አንድ ማንኪያ ጨመርኩበት። አሁን ይሄውና በደንብ በስሎልኛል። በጣም ቆንጆ ሆኖ ነው የበሰለው። መብሰሉንና ቆንጆ መሆኑ ስታውቁት ይኸው እንደዚህ ጭብጥ ታደርጉትና እንዲህ ይያያዛል። በደንብ እንዲህ ጭብጥ ይላል እንደ በሶ ማለት ነው። በደንብ መብሰሉን በጣም ቆንጆ መሆኑን ጨብጣችሁ በእጃችሁ ታውቁታላችሁ። ያው ሲበላም በባህሉ ምግቡ በእጅ ስለሚበላ ማለት ነው። ያው ጥብሱ ደርሷል። ከስር ቆጮውን አደርግና ቡርሳሜውን አድርጌ ከመሃል ጥብሱን አደርግበትና ከላዩ ላይ ደግሞ መልሼ ቆጮውን ጨምሬበት እፍን አደርገዋለሁ ማለት ነው። አሁን ጥብሱን እንደዚህ አድርጌበታለሁኝ። አሁን እንደዚህ ሽፍን ይደረጋል። ያው እንደምታዩት ነው። እጅግ በጣም ቆንጆ የሚጣፍጥ ምግብ ነው። ስለ ጊዜ ሰዓታችሁን ሰጥታችሁኝ ስለተከታተላችሁ።